ይህን ከጨረስን እንግዲህ ወደ ጥያቄዎች እንሄድ። አሁን ለመጠየቅ ይቻላል ኢንሻአላህ።
እኔ ጥያቄ ነበር ኡስታዝ፣ ምንድነው ባስተማሩት ላይ አንድ ሰው የፈለገ ቢታመምም ማለትም መቆም ባይችልም መቀመጥ ባይችልም አልጋ ላይም ተኝቶ ሆስፒታል ተኝቶም ቢሆን መስገድ አለበት በአይኑም ቢሆን ብለዋል። Okay፣ ይሄን understand አድርጌው ተቀብዬታለሁ። አሁን እዚህ ጋር ጥያቄ ምንድነው? Alarm ጮኸ ስራ ቦታ። Okay፣ እና ልጠይቆት የፈለኩት ምንድነው አንድ ሰው ለምሳሌ በጣም ኦፕሬሽን ተደርጎ ታሞ ማለት ነው፣ ኦፕሬሽን ተደርጎ ታሽጓል። ለምሳሌ የሆድ ዕቃ ይሁን የተለያዩ ነገሮች ታሽጎ ተኝቶ ግሉኮስ እየወሰደ ነው፣ በእጁ ላይ ግሉኮስ ተደርጎለታል። እና እዚህ ቦታ ላይ አሁን ውዱ እንዴት ማድረግ ይችላል? ሰላቱ አሁን ሰላቱ ሳይሆን ሰላት ያለ ውዱ የለም፣ ሰላት ያለ ጠዋራ የለምና እንዴት ነው እዚህ ጋር የኔ ጥያቄ አሁን እዚህ ያሳሰበኝ ነገር ይሄ ነው። አንድ ሰው ጠዋራም የለውም ውዱም ከሌለው እንዴት አድርጎ ነው ያንን ሰላት የሚሰግደው ብዬ ስለጨነቀኝ ነው። ኢንሻአላህ ትላንትና ወዲያ የሆነ ሰው ታሞ ሄደ ሆስፒታል ጠይቀ ነው ሰላት ግን መስገድ አልቻልኩም በዚህ በዚህ ምክንያት አለኝ። እኔ ግን ያ ሰላት ግዴታ እስከሆነ ድረስ በማንኛውም ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ስገዱ ስላሉ መስገድ አለብህ። እሱ እንደውም ተከራከረኝ። እኔ እንደውም ስለታመምኩኝ ተሳኩኝ ሀታ እንኳን ቀዳ እንኳን አልሰግደውም የታመምኩበት ቀን በሙሉ ብሏል። እና ከዚህ አንፃር ብዬ ነው ኢንሻአላህ።
እሺ ፍላጎታችን ቆንጆ ጥያቄ ነው። ይህ ነገር ይገኛል፣ ይከሰታል። ይህ ነገር አንድ ሰው ግሉኮዝ ያደርጉታል ምናምን ምናምን እንደዚህ እና መልሱ ምን መሰለው ወንድሜ፣ መጀመሪያ ደረጃ ጭንቅላቱ ሳተ፣ አእምሮው አለ የለም አለ። እንግዲህ ካለ ነው፣ ከሌለው ነገሩ ተጨርሷል፣ خلاص አይሰግድም። ላኪን 100 አይነት ጠርሙዝ ቢሰኩለትና ግሉኮዝ ቢያደርጉለት ኢንሻአላህ የፈለገውን ነገር ቢያደርጉለት ውዱእ አለማረግ ውዱእ ማረግ ካልቻለ ምንድነው? እሺ ዑለማዎቹ በአንድ ነገር ተስማምተዋል፣ በአንድ ነገር ደግሞ ተለያይተዋል። የተስማሙበት ምንድነው? ሰላቱ ማለፍበትም። طيب ውዱእ እንዴት ያደርጋል? በሚችልበት ሁኔታ። طيب አይችልም፣ አለ ውዱእ ይስገድ። ልብ በል፣ አለ ውዱእ ይስገድ። በዚህ ተስማምተዋል። በምንድነው የተስማሙ? እንኳን ውዱእ ጅናባ ቢኖረው አንድ፣ ሁለተኛ ውዱእ ባይኖረው ሁለት፣ ሶስተኛ በሰውነቱ ንጃሳ ቢኖር ሶስት፣ በልብሱ ንጃሳ ቢኖር አራት፣ ወደ ቂብላ ፊቱ ለማድረግ በማይችልበት እንትን አምስት። የነዚህ ሁሉ እያሉ እነዚህ አምስት የጠቀስኳቸው ሰላት አያሰግዱም። ላኪን እነዚህ አምስት ለማድረግ ካልቻለ አለምንም ጠሃራ ይስገዳሉ። ምክንያቱም ሰላቱ ማለፍ የለበትም። ይህ እኔ አብዛኞቹ ዑለማዎቹ የተስማሙት ነው። በምን ተለያዩ? የተለያዩት ይስገደው አሉ። ላኪን የሰገደው ለክብር ነው እንጂ ያኒ ሰላቱ ጤና ሲያገኝ ያለፈው ቀዳ ማውጣት አለበት አሉ። ከዛ በኋላ አንደኛው ቡድን አሉ ምንድነው እናንተ ከሰገደማ ምንድነው ከሰገደማ የሰገደው እንደገና ይድገም የሚለው በዲናችን የለም። በዲናችን ያለው ምንድነው? ፈተቁላህ መስተጣቱም። ወንድሞች ለዘላለም ለሁሉ ጊዜ ብዙ መልስና ብዙ ጥያቄ የምትመልስላችሁ ልንገራችሁ፣ ይህችን ፈተቁላህ መስተጣቱም ይህን በደንብ አኝክዋት እስቲ ዳይጀስት አድርጋችሁ በደማችሁ ውስጥ አስገቧት። ፈተቁላህ መስተጣቱም በሁሉ ዒባዳ ነው የምትገባው ይህቺ። የቻልህን የምትችለውን ነገር አድርገህ ዒባዳው አካሄድ። ለመጾም አትችልም፣ خلاص ስትችል ትጾማለህ። ወይም ደግሞ ለመስገድ አትችልም፣ በምትችለው እንትን አድርግ። ሐጅ ለምሳሌ ስታረግ ያኒ የማትችለው እንቅስቃሴ አለ፣ የምትችለው አለ፣ በምትችለው አድርግ። እና ፈተቁላህ መስተጣቱም በተለይ በተለይ በሰላት በጣም በጣም አስፈላጊ የሆነች ነው። ስለዚህ ወንድማችን ግሉኮዝ ነው የተሰካበት፣ አንድ ቂብላም አያቅም፣ ቢያቅም ሊጠመዘዝ አይችልም፣ ውዱእ የለውም፣ ይስገድ፣ በተቻለው ይስገድ። አሁን ይህ ነገር ዑለማዎች የተስማሙበት ሲሆን ሰላቱ በዚህ አይነት በቃ ግሉኮዝ አለው አይደለም፣ ተኝቶ ያለ በአይኑ ይስገድ። እንግዲህ በሰላት ለምን አሳለፍክ ብሎ በሰላት አይጠየቅም። ላኪን ከዑለማዎቹ ኺላፍ ለመውጣት ከፈለገ ጤናማ ሲሆን ሰላቱ ቢደግመው ጥሩ ነው። ባይደግመው ያኒ የተቻለው ነገር ስላደረገ ምንም አይነት የለውም። ቢደግመው ደግሞ ሰላቱ ቀዳ ቢያወጣ ደግሞ ከዑለማዎቹ ኺላፍ ወጣ እንላለን ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ ኡስታዝ፣ አንድ ሰው ሐጅ ሲያደርግ ልክ እንደተወለደ ህፃን ንጹህ ነው፣ አላህ እስከዛሬ በደሉን በሙሉ አውፍ ይለዋል ብለዋልና አላህ አውፍ ያርግልን። እንግዲህ በጣም ለብዙ አመታት እኔ አልሰግድም ነበረ፣ አላውቀውም፣ ስንት አመት እንደሆነም አላውቀውም። ከመሃል እሰግድ ነበር፣ እንደገና ከመሃል አልሰግድም፣ አላውቀውም። በጣም 20 አመትም ሊሆን ይችላል። አስተግፊሩላህ። እና እንዴት ነው አሁን የ20 አመቱን በሙሉ okay መስገድ አለብኝ ማለት ነው። ግን ሐጅ ያደረኩኝ ቢሆን አላህ ያ ሁሉ አውፍ ይልልኛል ወይስ መስገድ አለብኝ ሰላቱን? ይሄን ለማወቅ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማሻአላህ እህታችን ከባድ ጥያቄ ነው የጠየቀችው። እውነት እውነት እንኳን ለኔ ለትላልቆቹ ሙፍቲዎቹም የሚከብድ ጥያቄ ነው ይሄ ነገር። ለምን መሰላችሁ? ግን እኔ ላስረዳት የምችል ነገር አንድ ነገር አለ። الحج يجب ما قبله والتوبة تجب ما قبلها تمام والإسلام يجب ما قبله። እነዚህ ሶስት ነገሮች ከህፃንነቴ ጀምሮ እስከዛ ድረስ ያደረከው ትላልቅ ትላልቅ ከባድ ወንጀል ትንሽ ወንጀል ሁሉ ጥርግርግ አርጋ ልክ አሁን እንደተወለደው ህፃን የምታስቀርህ እነዚህ ሶስት ናቸው። ቶባ አንድ፣ ሐጅ ሁለት፣ ክርስቲያን ኖሮ ያሰለመ ሶስት። እሺ የሐጅ ጉዳይ ሁሉም ወንጀል እንደሚቀርፈው እንደሚጥል በዚህ ላይ ምንም አይነት ጥርጣሬ የለንም። አንድ ዓለምም ላ ያለ የለም። ግን አንድ ትልቅ ሸርጥ አለ እዚህ ላይ፣ ሐጁ አላህ ከተቀበለው ነው። ተመልከቱ እንግዲህ፣ ምክንያቱም አላህ ሐጂ አይደለም ያሉ፣ الحج المبرور መቅቡል عند الله በማንኛውም ነገር ያልተነፈገ ሐጅ ከሆነ ነው። طيب እህቴ አሁን ኡሙ ንያ ሐጁ ተቀብሎልሽ እንደሆነ እንዴት ታውቂያለሽ? እነዚህ የ20 ዓመት ሰላት በሐጁ ተደምስሷል ለማለት የሚያበቃሽ ምንድን ነው? ሐጁ ተቀባይነት አለው ያንቺ እንዴት ታውቂያለሽ? አታውቂም። ስለዚህ ሐጁ ግን ሐጁ ተቀባይነት ካለው ነዓም ሁሉ ወንጀል ይደመስሳል። ሙምኪን አንዳንድ ዑለማዎች ይላሉ ኢላ ሰላ፣ ምክንያቱም ሰላ የራሷ ፋይል የያዘች ነው ሊሉ ይችላሉ። ላኪን እዛ ሳንደርስ እህቴና ወንድሞች እህቶች ሁላችሁም እዛ ሳንደርስ አልሐጅ አልመብሩር አላህ የተቀበለው ሐጅ እንዴት እናውቀዋለን? አናቅም። ስለማናቅ እንግዲህ አንተ ራስህን ወንጀልህ እንደታጠበ አስበው። ላኪን የሰላቱ ጉዳይ ግን ቀዳ ብታወጣ ነው ጥሩ። ምክንያቱም አንተ አታቅም ሐጅ መብሩር መሆኑን። ለምንድን ነው አንድ ሰው 10 ጊዜ 15 ጊዜ 20 ጊዜ ሐጅ የሚያደርገው? ዋናው ነገር እኮ ከነዚህ 15 ሐጅ ሁሉም እንኳን ተቀባይነት ባይኖራቸው አንድ ሊያገኝ ይችላል በማለት ነው። ምክንያቱም እሱ ነው ያኒ ሩጦህ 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 ምንድነው አንድ ሐጅ አለች መብሩር ከሆነች የነበረው ትልቅና ትንሽ ሁሉ ዘንብ ታጥባለች ስለተባለ ግን እኛ አናቅም የትኛው ሐጅ ነው የተቀበለው አላህ። ስለዚህ እህቴ ይህ ጥያቄ ከባድ ነው። መልሱ ግን በዚህ አይነት ሊመለስ ይችላል። ትላልቅ ዑለማዎቹ ቢጠየቁም ያኒ በጣም ይከብዳቸዋል ይህ ጥያቄ። ምክንያቱም ሰላት አትስገዲ ማለት ያኒ ያለፈው ሰላት ቀዳ አታውጪ ማለት ትልቅ እንትን አደገኛ ውሳኔ ነው። ላኪን ሐጅ ግን ሁሉ ጥርግርግ አድርጋ እንደምትቀፍር እኛ እናውቃለን፣ ዑለማዎችን ይስማማሉ። ስለዚህ ባጭሩ ምንድነው ያኒ እነዛ ሰላት የማይሰግድ ካፍር ነው ያሉ ዑለማዎቹ የነሱን እምነት ካለሽ ሰላቱ ቀዳ አታውጡ፣ ግን ዝክር አብዙ፣ ተጠውዕና ተነፉል አብዙ የሚሉ ሰዎች ዑለማዎች አሉ። አብዛኞቹ ዑለማዎች ግን ሰላት የሚሰግድ ሰው የማይሰግድ ሰው ካፍር አይደለም ያሉ ደግሞ ብዙ ስላሉ አላህ አግራልሽና ከቻልሽ ቀዳ ውጪ፣ ከሌለ ደግሞ እስቲ ብዙ ጥናት እናደርጋለን። ስለዚህ ትላልቅ ዑለማዎችን ጠይቀን ብዙ ጥናት እናደርግና መልሱ ኢንሻአላህ እሰጥሻለሁ። ግን 3/4 መልሱ እንደተመለሰ ነው የምቆጥረው። ምክንያቱም ሐጁ መብሩር ሆኖ ተቀባይነት እንዳለው አላህ እንደተቀበለው ካረጋገጥሽ ያለው ሽርክ ይበልጣል ወይስ ሰላት ማሳለፍ? የኔ እህት ትሰሚኛለሽ? ሽርክ ነው የሚከብደው ወይስ ሰላት ማሳለፍ? ላ ሽርክ ነው ከባዱ። طيب ሰሐባዎቹ በሙሉ ሽርኮች በሽርክ ነበሩ፣ አሰለሙ። ከዛ በኋላ የነበረው ሽርክና የነበረው ሰላት ማሳለፍ ሁሉ አፉ አላቸው አላህ Subhanahu Wa Ta'ala። ግን ቶባው መቼ ያሳወቅሽ እንደተቀበለው አላህ Subhanahu Wa Ta'ala? ይህ ነው እንግዲህ። ናም።
ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ ባልና ሚስቶች በፊት ሳይጋቡ ያው ይሰግዱ ነበርና ተጋብተው በመሃል ያንን ሰላት ያቆማሉ። ሰላት አይሰግዱም ለተወሰነ ጊዜና ከዛ ተውበት ሰላት ያቆሙና ከዛ በኋላ ተውበት አድርገው ሰላት ይጀምራሉ። እና ከዚህ በፊት ሰላት የማይሰግዱ ከሆነ ኒካሃቸው ባጢል ነው ተብሏልና እነዚህ ሰዎች በመሃል ሰላት ያቆሙበትን ጊዜ ኒካሃቸው ከፈረሰ እንደገና ተውበት አድርገው ሰላት መስገድ ከጀመሩ እንደገና ኒካህ ማሰር አለባቸው ወይ የሚል ሱአል ነው። ጀዛኩሙላህ ኡስታዝ።
ነዓም፣ ይህ ጥያቄ እኔ ብዙ ጊዜ ነው የተጠየቅኩት፣ ዑለማዎቹም ብዙ ጊዜ ነው የተጠየቁ። ይህ ነገር በጣም አደገኛ ከሆኑ ጥያቄዎች ይህ አንድ ነው። በመጀመሪያ ደረጃ ተመልሰን ወደዛ ነው የምንመለሰው። ታሪከ ሰላ ካፍር ነው ካፍር አይደለም፣ ወደዛ ነው ተመልሰን የኔ እንትን የምንሰጠው። ካፍር ነው ከተባለ خلاص ካፍር ነው ከተባለ ግልጽ ነው። የማይሰግዱ ባልና ሚስት ሁለት ካፍር ናቸው፣ ኒካሃቸው የለም። ወይም አንዱ ካልሰገደ አንዱ ከሰገደ ኒካሃቸው ባጥል ነው። ስለዚህ ኒካህ የላቸውም፣ ዝም ብሎ ነው። ላኪን ዑለማዎቹ ምን አሉ? ካላወቁ አሉ በጅህልነት ካደረጉት፣ ልብ በሉ እንግዲህ ለምሳሌ ፋጢማና ሙስጠፋ ሁለቱም ተጋቡ። ከተጋቡ በኋላ አንዱ ሰላት ለ10 ዓመት ተወ፣ አንዷ ግን ትሰግዳለች፣ ሚስቱ ትሰግዳለች መሰለኝ፣ ወይም አንጻር አይደለም። አሁን ይህ ነገር ሰላት መተው እንደሚያከፍር እያወቀ ከሆነ አሉ ሱብሃንአላህ የሚያደርገው ጅማዕ ዚና ነው፣ ኒካሁ ባጥል ነው አሉ። እንዲያውም ልጆቹ እንግዲህ እኔ በድፍረት ነው የምናገረው፣ ልጆቹም የዚና ልጆች ናቸው። ምክንያቱም እያወቀ ሁክሙ እያወቀ ከሆነ ሰላት የተወ ካፍር ነው። ካፍር ከተባለ ደግሞ ልጆቹ ደግሞ የዚና ነው። ይሄን ጮህ ብለህ መናገሩ አያስፈልግም ይሄ ነገር። ላኪን ስለተጠየቅኩ ዑለማዎቹን ያሉ ነው አሁን ወደ እናንተ የማመጣው። አንዳንዱ ዑለማዎቹ እንደዚህ ያሉ አይደለም። ሌሎቹ ዑለማዎቹ ግን ምን አሉ? በጅህልነት ከሆነ አለ በጅህልነት ከሆነ 10 ዓመት ባይሰግድም ሁክሙ አያቅም፣ የማይሰግድ ካፍር መሆኑን አያቅም እና በጅህልነት ነበሩ የሚኖሩ። አሁን ዒልሙን ሰሙ፣ ወደ አላህ ተመለሱና ሰላት ጀመሩ አሉ። ምን አሉ? ሁለተኛ ቡድን እነዚህ ምን አሉ? ኒካሁን ያጀድዱ፣ ልጆቹ ግን የሐላል ልጆች ናቸው። ኒካሁን ያጀድዱት ያኒ ያሰድሱት፣ ልጆቹ ግን የሐላል ልጅ ናቸው። ምክንያቱም በጅህልነት የተደረገ ነገር ስለሆነ አሉ። ሁለት ነው አይደለም? ሶስተኛ ቡድን ምን አሉ? ያ አኺ ይህ ነገር خلاص ቶባ ብለው ከተመለሱ ኒካሁ እንዳለ ነው፣ ምክንያቱም ካፍር አይደለም እንትን ነው ምናምን ብለው ኒካሁ እንዳለ ይሆናል። መጀደድም መሳደስም አያስፈልግም። ግን እንደገና ያኒ ቶባ ብሎ ከተመለሱ ልጆቹም የሐላል ልጆች ናቸው፣ ኒካሁ ደግሞ እንዳለ እንትን ይላል። ግን ወንጀለኞች ነበሩ፣ ከወንጀል ወጡ ይላሉ። ይኸውላችሁ ትላልቅ ዑለማዎች እኮ ናቸው በዚህ አይነት በሶስት የተከፋፈሉት እንደዚህ ነው። ወልዕልሙ الحقيقي عند الله سبحانه وتعالى። ምክንያቱም እነዛ ለምሳሌ ሼክ መሐመድ ሳልሕ ብን ዑተይሚን ብትሰሙት والله العظيم የሁሉ ዑለማዎች እርግፍ አድርጋችሁ የእሳቸው ብቻ ነው ትክክል ትላላችሁ። ምክንያቱም የማይሰግድ ካፍር ነው የሚለው። طيب ሌላ እንምጣና ሼክ ናስረዲን አልባኒ የሚባሉ ትልቅ የሐዲስ ዓለም አሉ። እሳቸው ብትሰሙት ደግሞ ሰላት የሚተው እኮ ካፍር አይደለም ትላለህ። እነዚህ ሁለት ትላልቅ ተራራዎች ናቸው። ትላልቅ በዕልም ተራራዎች ናቸው። ናስረዲን አልባኒ ታውቃላችሁ? ለ50 ዓመት በሳዑዲ አረቢያ፣ እሱ ሱሪ ነው፣ የሱሪያ ተወላጅ ነው።
ላኪን ለ50 ዓመት በሳዑዲ አረቢያ ያሉት የነቢያችን ሐዲሶች ሰሒሕና ضعيف፣ ትክክለኛ ሐዲስና ትክክለኛ ያልሆነው ለ50 ዓመት ቁጭ ብሎ አጣርቶ ሐዲሶችን ያወጣ ትልቅ ዓለም ነው። ትልቅ من أهل السنة والجماعة ነው። ሼክ መሐመድ ሳልሕ ብን ዑተይሚንና ሼክ እብን ባዝ ደግሞ ትላልቅ ዑለማዎች ናቸው። እነዚህ ሁለቱም ተለያዩ። ሁለቱም እስቲ ወደ ሌላ ሳንሄድ ሼክ አልአልባኒና ሼክ አብዱልዓዚዝ ብን ባዝና ሼክ እብን ዑተይሚን እነዚህ ተለያዩ። ምን ይላሉ? ሼክ እብን ዑተይሚን عنده فتوى كثيرة جدا أن تارك الصلاة كافر፣ ከከፈረ ደግሞ ሚስቱ ሐላል አትሆንለትም። طيب ምን ያደርግ? አሁን ያልኳችሁ ነው። በጅህልነት ከሆነ ሐዲስ እንትኑ ኒካሁ ያሳድሳል፣ ግን ልጆቹ ጤናማና ሐላል የሆኑ ናቸው። እያወቀ ሕክሙ አሁን ለምሳሌ እናንተ ታውቃላችሁ አይደለም? ካሁን ጀምራችሁ የማይሰግድ ካፍር የተባለ ያሉ ዑለማዎች እንዳለ ታውቃላችሁ። ይህን እያወቃችሁ አሁን ልታገቡ እንትኑ የምታገቡ የማትሰግድ ሰው አምጥተህ ካገባሃት ወይም ደግሞ አሁን እየኖራችሁ አሁን ባልና ሚስት አላችሁ የምትሰሙኝ፣ አሁን ካልሰገዳችሁ ይህን ሕኩም ካወቃችሁ ካልሰገዳችሁ እናንተ አውቃችሁ ነውና ጅማዓችሁ ዚና ይሆናል። ነዓም ወላሂ ዚና ይሆናል። የተወለዱት ደግሞ ያው የዚና ልጆች ሊሆኑ ነው። እናንተ እያወቃችሁ ሐራም መሆኑን እያወቃችሁ። طيب ይህ አንደኛ ቡድን የሰጠው ነው እነ ሼክ መሐመድ ሳልሕ ብን ዑተይሚን። ብዙ ዑለማዎች ደግሞ ምን አሉ? ላ ታሪከ الصلاة يعني ሰላቱ ፈርድ መሆኑን እያወቀ ከሆነ ካፍር አይደለም። ላ ሰላት እኮ አልወጀበም ዝም ብሎ ነው ሰላት ሰላት የሚሉ ካለ ግን ይከፍራል ያሉ አሉ። የነዚህ እንትን አስተያየት ከወሰድን ደግሞ يعني ኒካሁ አይበጥልም፣ يعني ኒካሁም ማሳደስም አያስፈልግም፣ ልጆቹም የሐላል ልጅ ናቸው። እሺ طيب አሁን ልምጣላችሁ ወደ ሰበቡ። ወደ ሰበቡ ብንመለስ እነዛ ሰላት የተወ ካፍር ነው ያሉ ማስረጃቸው ምንድነው ብንል ብዙ ማስረጃ አላቸው። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? العهد الذي بيننا وبينهم ترك الصلاة يعني فمن كفر يعني فمن ترك الصلاة على طول يكفر። ይህ ብዙ በዚህ አይነት ሐዲስ ከነቢያችን የመጣለ يعني ሰላት የተወ ካፍር ነው የሚለው በግልጽ የተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም አለ። እነዛ ሰላት የተው ካፊሮች ናቸው ያሉ እነዚህ የመሳሰሉ ሐዲስ ይዘው እውነታቸው እውነት ነገር ተናገሩ። ለምሳሌ አብዱላህ ብን ሸቂቅ የሚባለው ነበር። አንዱ ታቢዒ ነው፣ ሰሐቢ አይደለም። ታቢዒ የሰሐቢ ልጅ ማለት ነው። ምን ይል ነበር? እኔ ብዙ ሰሐባዎች እስከ 50 ሰሐባዎች ነው እስከ ስንት ሰው ሰሐባ ደርሻለሁ አግኝቻቸዋለሁ ይላል። እሱ የሰሐባ ልጅ ነው እንጂ ሰሐቢ አይደለም። ግን በህይወቴ ብዙ ሰሐባዎች አገኘሁና የፈለገውን ወንጀል ያደረገው ሰው ካፍር አይሉት ነበር፣ ካፍር ነው አይሉትም ነበር። ሰላት የተወ ግን ካፍር ይሉት ነበር። ይህም ሁለተኛ ትልቅ ማስረጃ ነው። ይገባችኋል አባባሌ? نعم። ስለዚህ ሰላት ያልሰገደ ካፍር ይሉት ነበር። ሌላ ግን ዝሙት ቢያደርግ፣ ሰው ቢገድል፣ ምናምን ቢያደርግ፣ የፈለገውን ወንጀል ቢያደርግ ፋሲቅ፣ ፋጅር፣ ዓሲ ይሉታል። ካፍር ግን አይሉትም። ይህም ደግሞ ትልቅ ትልቅ ማስረጃ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? يعني العهد الذي بيننا وبينهم ወይም ደግሞ يعني بين الإيمان والشرك ترك الصلاة። ሰላት መተው በኢማንና በሽርክ ያለው ዋናው ፋስል ሰላት መተው ነው አሉ። እነዚህ ማስረጃዎች ይዘው እነ ሼክ መሐመድ ሳልሕ ብን ዑተይሚን እነ ሼክ እብን ባዝ ጠቅላላ ዑለማዎች አህል ሱና ወልጀማዓ يعني እንደዚህ ካፍር ነው አሉ። طيب ሌላ ቡድን እንምጣ። ሌላ ቡድን ያሉት ካፍር አይሆንም ያሉት ምንድነው? ለምሳሌ ሳላበዛላችሁ አንድ ምሳሌ ልስጣችሁ፣ አንድ ማስረጃ። ምን አሉ? ለምሳሌ ሼክ ናስሩዲን አልባኒ ምን ይላል? ወይም እሱን የተከተሉ የሱን መሳይ ዑለማዎች ምን አሉ? طيب እንምጣ አሉ። አላህ Subhanahu Wa Ta'ala የውም አልቂያማ ተመልከቱ እንግዲህ የውም አልቂያማ ምን አለ? መጀመሪያ እነዛ ዑለማዎቹ ሸፋዓ ያደርጋሉ። ሸፋዓ ምን ማለት ታውቃላችሁ? ሸፋዓ ማለት አማላጅ ወይም አስታራቂ ማለት ነው። ለምሳሌ በሪራ እንዳለችው ነው። በሪራ ታውቃላችሁ? በሪራ በሪራ የሙቂስ ሚስት ነበረች። ሁሉ ጊዜ ነው የማወራላችሁ። ሙቂስ በጣም ያፈቅራት ነበር፣ ሚስቱ ነች። እና ነፃ ስትወጣ አልፈልግም ብላ ኒካሁን አፈረሰች ማለት ነው። ግን ሰውየው ሲያለቅስ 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 በቃ ብዙ አማላጅ ላከና እምቢ አለች እሷ። መጨረሻ ነቢያችን መጡ። ያ በሪራ አልዋት፣ ሙቂስ እኮ በጣም ነው የሚወድሽ፣ ለምንድን ነው አትመለሽም አልዋት። ምን አለቻቸው? ያ ረሱላህ አጂእተ ሻፊዓን አም አሚራን፣ አሁን አንተ ተመለሽ ብለህ ትእዛዝ ነው? ትእዛዝ ከሆነ እመለሳለሁ። ምክንያቱም ጣዓቱ ረሱል ዋጅብ፣ ያንተን ጣዓ ዋጅብ ስለሆነ ተመለሺ ካልከኝ እመለሳለሁ ወደሱ። ሸፋዓ ከሆነ፣ ሸፋዓ ማለት አንድ ሰው ሆዶ ይለምንልሃል፣ እባክህ ለምንድን ነው ምናምን ብሎ ይመክርሃል። እና የሱን ሸፋዓ የሱን አማላጅነት ትቀበላለህ። ስለዚህ አንተ ሻፊዕ ከሆንክ አለቻቸው፣ ያኒ አማላጅ ከሆንክ አልቀበልም አለች። ትእዛዝ ከሆነ ግን እቀበላለሁ አለች። አሁን በየውም አልቂያማ ሸፋዓ የሚባል አለ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? يعني يقول من استطاع منكم أن يموت في المدينة المنورة فليفعل فإني شفيع له يوم القيامة. በመዲና ሙቶ ለመቀበር የሚችል ከሆነ ይሙት በመዲና፣ እኔ ነገ ሸፋዓ ሆናለሁ። ሸፋዓ ማለት ያኒ ለምሳሌ ለ1 ሚሊዮን አመት በእሳት ውስጥ ገብተህ ልትቀቀል ከተፈረደብህ ነቢያችን ሰለላሁ ዐለይሂ ወሰለም አማላጅ ሆኖ ያ የእስር ቤት የጀሃነም የምትገባበት ነገር ያቀለዋል። ለምሳሌ 1 ሚሊዮን አመት ያደርግልሃል አላህ Subhanahu Wa Ta'ala። ወይም ደግሞ በጀሃነም ውስጥ የገቡ ሰዎች አሉ። ነቢያችን ሄደው ሸፋዓ ያደርጉና አላህን ይለምኑና ከጀሃነም አስወጥቶ አላህ ወደ ጀና ያስገባቸዋል። እነዚህ ሸፋዓ ይባላል። አሁን ምን አሉ ዑለማዎቹ? ይሸፍዓሉ። ያኒ አማላጅ ሆነው ብዙ ጓደኞቻቸውና ዘመዶቻቸው ከጀሃነም ያወጣሉ። ከዛ በኋላ ህፃኖች ሸፋዓ አላቸው። ነብዮች በሙሉ ሸፋዓ አላቸው። በሸሃዳ የሞቱ ሸሂዶች ደግሞ ሸፋዓ አላቸው። እና ምን አሉ ዑለማዎቹ? የነቢያችን ሐዲስ ነው እንግዲህ። እነዚህ በሙሉ ከነቢዮች ጀምረ እስከ ህፃን ያሉ ሸፋዓ አድርጎ ከተጨረሰ አላህ Subhanahu Wa Ta'ala ምን ይላል? አሁን ደግሞ የኔ ሸፋዓ ቀረ ይላል። እኔ ደግሞ ለራሴ ሸፋዓ አደርጋለሁ። ያኒ ምን ማለት ነው? በዛ እዝነቴና በትልቅነቴ ለራሴ እንትን አድርጌ ሸፋዓ አደርጋለሁ ይልና ምን ይላል አላህ Subhanahu Wa Ta'ala? አኽሪጁ መጨረሻ ያለው ልንገራችሁ፣ አኽሪጁ من النار من كان في قلبه مثقال حبة خردل من الإيمان። ተመልከቱ እንግዲህ ከጀሃነም ጤፍ የምታህል ኢማን የነበረው በቀልቡ ከጀሃነም አውጡት ይላል። ሼክ አልባኒ ምን ይላል? እንግዲህ ጤፍ ብቻ የነበረችው ኢማን ይሰግዳል? አረ ከሰገደማ ትልቅ ኢማን ያለው ነው የሚሰግደው። ይህ ሰውየው እኮ ኢማን የለውም እኮ ነው፣ ኢማን የለውም። ግን አንድ ጤፍ የምታህል ኢማን ነበረችው። አላህ Subhanahu Wa Ta'ala ምን ይላል? ያ ጤፍ የምታህል ኢማን ያለችውም አውጡትና ጀና አስገቡት ይላል። ሱብሃንአላህ፣ የአላህ እዝነትና ቸርነት ነው። እና ምን አሉ እነዚህ ዑለማዎቹ? እንግዲህ የጤፍ የምታህል ነገር ኢማን ያለው እንደማይሰግድ ሁላችን እንስማማለንና የማይሰግድ ሰው ካፍር አይደለም ይላሉ። ይህም በጣም አቅል ይቀበለዋል። በጣም በጣም አቅላችን ተቀብሎታል። አው እናንተ አሁን ምን ትላላችሁ? እንደ ጤፍ ያለችው ኢማን ከጀሃነም ወጥቶ ወደ ጀና ከገባ ምን ይሆናል? እንግዲህ በወንጀሉ ተቀጥተዋል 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 ለስንት ዓመት፣ ግን ያቺ ጤፍ የምታህል ኢማኑ ያኒ ከእንትኑ ከጀሃነም አወጣችው። ታሪከ ሰላ ካፍር ነው ካልን ግን ኢንሻአላህ ተራራ የሚሆን ኢማን ቢኖረውም ሰላት ስለተወ ይከፍራል ይላሉ። ይኸውላችሁ እንግዲህ እያንዳንዱ ዓለም የራሱን ማስረጃ ያቀርባል። ተማም፣ የሁሉም ማስረጃ ጠንካራ ናቸው። ላኪን ይህ ገና ከድሮ እኮ ነው፣ ከ1400 ዓመት ጀምሮ ይህን ልዩነትና ይህን የአስተያየት ልዩነት እስካሁን ድረስ አለ። እስከ የውመል ቂያማም ሊቀጥል ነው። ላኪን አንድ ሰው ላዝም ይጠነቀቃል። አሁን አላህ Subhanahu Wa Ta'ala ደብቆት ያለ ነገር ሰላት የማይሰግድ ካፍር ነው ላሉት ዑለማዎች እሱ ነው ትክክል ካለ ወየሎህ የማትሰግደው እንግዲህ ኧረ ምን አንዳንድ ዑለማዎች እኮ ሰላት የማይሰግድ እኮ ካፍር አይደለም እኮ አሉ። ምንድነው አክራሪ የምትሆኑ እናንተ? በጣም አትጨቁኑን ባካችሁ። በጣም በጣም እንትን አትሆኑ። ዝም ብላችሁ እንዴ ሌሎች ዑለማዎች እኮ አሉ የማይሰግድ እኮ ካፍር አይደለም ያሉት ብለህ ችላ አትበል። የሰላት ጉዳይ ወላሂ በጣም አደገኛ ነው። አላ ኩል ሐል እህታችን የጠየቀችው ነገር ነዓም የማይሰግድ ሰው ካፍር ነው። ነዓም የማይሰግድ ሰው ካፍር አይደለም። ይህ እንዳለው ሆኖ የዑለማዎቹ ኺላፍ። ስለዚህ የማይሰግድ ሰው ካፍር ከተባለ ኒካሁ ባጥል ነው። ላኪን እንዳልኳችሁ በጅህልነት ከሆነ ኒካሁ ያሳድሳል፣ ልጆቹ ግን ሐላል ናቸው። ኒካህ ጅማዕ የሚያደርጉት የነበረም ሐላል ነው። ግን ግዴታ ኒካሁ ማሳደስ አለባቸው። እያወቀ ከሆነ ግን ተሐዲ አላህ ከአላህ ፉክክር ይዞት አልሰግድም ካለ ግን ይህማ ምንም ይቀረለት የለም፣ ካፍር ነው። እሺ በዚህ እናሳጥረው ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሻአላህ ማሻአላህ ጀዛኩሙላህ ኸይር። ወላሂ ዛሬ እንደ በጣም የተመረቀ ቀን ነው፣ አጂብ ያለው ቀን። አውሽ ሌሎችም በእኔ በምኖርበት አካባቢ ያሉ ኮሚቴያችን ሰዎች የዛሬውን ደርስ ቢሰሙ ያለብን አንዳንድ ኺላፍ ጥርቅ ብሎ በተነሳ ነበር ወላሂ። እና ቁጭ ብለው እኔን እያዩ የሚያወሩ ነበር የመሰለኝ ያለውን ኺላፋ። በእውቀት ላይ የተመሰረተ ትምህርት ሲሰጥ ደስ ይላል። በተለይ አንዳንዱ ሶላት አልሰገድክምና ካፊር ነህ የሚልህ አለ። አንዳንዱ ደግሞ ሶላት ብትሰግድ ቀዷ ማውጣት ትችላለህ። ወላሂ እንደ ዛሬው አይነት ነገር አይቼ አላውቅም። ጀዛኩሙላህ ኸይር አቡ መሐመድ፣ አላህ ይጨምርልዎት። ትልቅ መሄድበት ጉዳይ ነበረኝ፣ ግን በጣም important ስለነበረ ያን ትቼ ተቀምጫለሁ። ትልቅ ትምህርት ነው ያገኘሁት። I hope በአካባቢያችን ያሉ ሰዎችም ይህን ሰምተው ኺላፍ ያለን ቀልባቸው ላይ ያለውን አንዳንድ ቅሬታ እንደሚያነሱት እርግጠኛ ነኝ ኢንሻአላህ። ትልቅ ነገር ነው። የኔ ጥያቄ ግን ሊያያዝም ይችላል፣ ግን ትንሽ ወጣም ይላል ከርዕሱ ጋር ማለት ነው። ትንሽ ወጣ ይላል፣ ግን ሊያያዝ ይችላል። ከፈቀዱልኝ ልጠይቅ እችላለሁ። ሶላትና ጋብቻን በተመለከተ ስለሆነ ከተፈቀደልኝ እጠይቃለሁ፣ ካልሆነ ግን okay ልጠይቅ። መርሐባ ማሻአላህ። ባልና ሚስቶች አሉ። ምክንያቱም በ community መካከል service አንዳንዴ ስለሚሰጥ ይሄ ችግር ይፈጠራል። በትዳር መካከል እርቅ ለመፍጠርም አንዳንድ ችግር ስላለ ነው፣ ከዛ ጋር የተያያዘ ነው። ወደ ጥያቄው ልግባ። ባልና ሚስቶች ይኖራሉ። ለምሳሌ ሚስቲቱ በደንብ ትሰግዳለች፣ ባልየው በደንብ አይሰግድም። In the same time እንግዲህ ከጅህልና የተነሳ ሚስቲቱ የባሏን ሀቅ ለመጠበቅ ብዙ ጊዜ ያው ወይ ከድካም ይመጣል ወይም ደግሞ ከጅህልና ብዙ ጊዜ ሀቁን አትጠብቅላትም እና the same time ባልየው ሌላ ሴት እሷ ሳታውቅ ኒካህ ቢያደርግ፣ ዲኗን በደንብ የምትጠብቅ፣ እስልምናን በደንብ የምትከታተል፣ እሷ ሳታውቅ ኒካህ ቢያደርግ ከዲኑ ጋር እንዴት ነው? ክልክል ይሆንበታል ወይም it's possible to do ነው?
طيب بارك الله فيك ወንድሜ፣ በጣም መጀመሪያ በጣም አመሰግናለሁ። ምክንያቱም ደርሱ ባይገባህ ኖሮ ይህን አይነት መልስ አትሰጥም ነበር እና ደርሱ በደንብ ስለገባህ ነው ደርሱ ጥሩ ነው ያልክ እንጂ ብዙ ያልገባቸው ሊኖሩ ይችላሉ። አላ ኩል ሐል አላህን አመሰግናለሁ እንደዚህ የተረዳሁ ደርሱ። ይህ አንድ ነው። ሁለተኛ ወንድሞችና እህቶች፣ እስኪ ሰዓቱ እስከሚደርስ አንድ ሩብ ሰዓት ቀርተዋል። ክፍት ነው፣ የጥያቄዎቹ ክፍት ነው። የዚህ የቶፒካችን ብቻ አይደለም። እሺ ወደ መልሱ እንምጣና በመጀመሪያ ደረጃ አንድ ነገር የረሳሁት ነገር አለ ስለ ሰላት። Okay፣ ካፍር የተባለው ሰላት የማይሰግድ ካፍር የተባለው ከነጭራሱ የማይሰግድ ነው። ላኪን ሳምንት ይሰግዳል፣ 3 ቀን አይሰግድም። ወር ይሰግዳል፣ አንድ ሳምንት ይተዋል። ካፍር አይደለም። ላኪን ትልቅ ወንጀል ነው። ትልቅ ወንጀል ነው። ሰላቱ በሙሉ ቀዳ ማውጣት አለበት። ካፍር እስከ ኩፍር ድረስ አይደርስም። ምክንያቱም የሚያቆራርጥ ከሆነ ከነጭራሱ የማይሰግድ ነው ካፍር የሚሆነው አይደለም። ይህ ደግሞ እኔ ወንድሞች ልንገራችሁ፣ ወላሂ ይህ ነገር ብዙ ሰው አያውቀውም። ብዙ ሰው እኮ ነው 90% ሰላት የማይሰግድ ካፍር ነው፣ ኒካሁ ፍርስ ነው፣ ካፍር ይሆናል ምናምን። ይህ ነገር ብዙ ሰው አያውቀውም። ሁለተኛ ደግሞ ዘወር ብሎ የሚያዩም ሰው የለም። እኔ አንድ ነገር ልንገራችሁ፣ ሼክ መሐመድ ሳልሕ እብን ዑተይሚን ሁሉ ጊዜ ከምላሴ አይለዩም።
እኚህ ዓለም ትልቁ በሳዑዲ አረቢያ ጠቅላላ በል በ Gulf States በሙሉ፣ Middle East የሚባለው በሙሉ ሁለተኛ ዓለም እሳቸው ናቸው። አይደለም ትልቅ ዓለምና ከመላው ዓለም በቴሌፎንና በንትን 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 የሚጠየቁ እሳቸው ናቸው። እሺ፣ በጣም እኔ አንደኛና መጨረሻ ሼኼ የሆኑ እሳቸው ናቸው። አንድ ቀን ምን ተደረገ? በሪያድ በአንድ ቦታ ተጋብዘው እራት በሉና እኔ እዛ እራት የሚበሉ አብረን ሰገድን። መጀመሪያ በአንድ መስጊድ ያኒ 2 ሳምንት ከኛ ተቀምጠው ያኒ ዕልም ሲሰጡ ከሳቸው 2 ሳምንት አልተለየሁም። ሁሉ ጊዜ ያገኛቸዋለሁ እንደዚህ። አሁን አንድ ማታ አንድ ትልቅ ሀብታም ነው፣ እንደ አሚር ሀብታም ነው፣ እራት ጋበዛቸው። እዛ የተጋበዙት ሰዎች ተራ ሰዎች አይደሉም። ሀብታሞች፣ አሚሮች፣ ያኒ ባለስልጣኖች በጣም እንትን ናቸው። እና ሼኹን ለማክበር የመጡ የተጋበዙ ሰዎች ናቸው። አሁን ከመስጊድ ወጥተው ሲሄዱ አንድ ሹፌር አላቸው እና በመኪና ሲሄዱ እኔ ደግሞ መኪናዬን አንስቼ ያኔ እግር እግራቸው የተከተልኩ ሄድኩና እዛ ግብዣ ውስጥ ገቡ። አሁን ግብዣው እኔ ሐበሻ ነኝ፣ እዛ የተጋበዙ ነጮችና አረቦች ምናምን እንደዚህ ናቸው፣ ሳዑዲዎች ናቸው። በቃ ማርሴዴስ፣ ሮልስ ሮይስ ምናምን ነው የምታየው እዛ። ከዛ በኋላ መኪናዬን ጠጋ አደረኩትና እዛ ግብዣ ውስጥ ገባሁ። አሁን እኔ አልተጋበዝኩም፣ ወንድሞች አልተጋበዝኩም፣ ስድ እንዳትሉኝ። نعم አልተጋበዝኩም፣ ግን አንድ ስራ አለኝ። ገባሁ። ሄድኩና ብዙ ሰዎች ናቸው፣ ሀብታሞች ናቸው፣ እንደዚህ ገባሁ ውስጥ። አሁን ከበላሁ የሐራም ነገር ልበላ ነኝ። አልተጋበዝኩማ። ስላልተጋበዝኩ መጀመሪያ ውጣ የሚለኝ ሰው የለም። ምክንያቱም ውጣ አልተጋበዝክም የሚል የለም። ይህ ግብዣ ነው። ግን መጀመሪያ ሐላል እንዲሆንልኝ ስድነት እንዳይሆን የት አለ ባለ ግብዣው የት አለ አልኩት። ያኔ ግብዣ ያደረገው የት አለ ባለቤቱ አልኩትና ይህ ነው አሉኝ። ሄጄ አስፈቀድኩት። ሼክ አልኩት፣ نعم እኔ ለመብላት አይደለም የመጣሁት፣ እኔ ለመጠየቅ ነው። ምክንያቱም ሼክ መሐመድ ሳልሕ ብን ዑሰይሚን እዚህ ካላገኘኋቸው ሌላ ቦታ ማግኘት በጣም አስቸጋሪ ነውና ብትፈቅድልኝ ልግባና አንድ ጥያቄ ጠይቄ ልውጣ አልኩት። تفضل تفضل ብሎ በእጄ ስቦ አስገባኝ። አሁን ተመልከቱ፣ ሼክ መሐመድ ሳልሕ ቁጭ ብለዋል። ከሳቸው ጋር በዛ ክፍል ትልቅ ክፍል ነው፣ ሙምኪን 100 ይሆናሉ እዛ ሰዎች ያሉ። ትልቅ እንትን አዳራሽ ነው። እዛ ቁጭ ብለዋል ሼኹ። ቀጥታ ገባሁ። ባለቤቱ ይዞኝ ነው የገባ እንጂ እኔ በጣም እንትን ነው፣ ትላልቅ ሰዎች ናቸው። ይዞኝ በእጄ ገባሁና ሼኽ አላቸው፣ ሼኽ መሐመድ ይህን ወጣት እንትን ሊጠይቃችሁ ይፈልጋል። እሺ አለኝና ተንበርክኬ ቁጭ አልኩ። እሳቸው በወንበር ነው የተቀመጡ፣ እኔ ግን ትህትናና የዓለምን ክብር መስጠት አለብኝ። ቆሜ አይደለም የጠየቁት። ተንበርከኩና በጉልበቴ ቁጭ ብዬ ያቁኛል፣ እንተዋውቃለን፣ ሼኼ ናቸው። በቴሌፎን ሁሉ ጊዜ እንገናኛለን። ከዛ በኋላ ሼኽ አልኩት፣ ይህ ታሪከ ሰላ የሚባል ነገር ካፍር መሆኑን በፈትዋችሁና በሸሪጣችሁ በመጽሐፋችሁ እንዲያውም live ብዙ ጊዜ ስትናገሩ ሰምቻለሁ። ስለዚህ ይህ ታሪከ ሰላ የሚለው ካፍር ከሆነ ማስረጃው እንድትነግሩኝ አልኩት መጀመሪያ። ሁለተኛ ደግሞ ካፍር የሚሆነው ጨርሶ የማይሰግድ ነው ወይስ ምንድን ነው ብዬ ጠየቅኳቸው። ታውቃላችሁ እስካሁን ድረስ 10 ዓመት የበለጠ ሆነዋል ይህ ነገር እስካሁን ድረስ ከጭንቅላት ያልወጣም። ምን አሉ ሼኹ ታውቃላችሁ? እናንተ ሰዎች አሉ፣ እነዛ ሀብታሞችና አሚሮች ምናምን ነው የተቀመጡ። እናንተ ሰዎች አሉ፣ ወላሂ ይህን ጥያቄ አሉት አብዛኞቻችሁ እናንተ አታውቁትም ይህ ሰውየው የሚጠይቀውና ተመልከቱ አሏቸው። ሁሉም ወደ እሳቸው ፊት አደረጉና ታሪከ ሰላ በእናንተ እንዴት ነው ብሎ ሲጠይቁ ሁሉ ዝም አለ። ምክንያቱም ዕልም ያለው ነው ይህን ጥያቄ የሚያውቀው እንጂ ግድ የለኝም ነው ሁሉ ሰው። በሉ ስሙ አሏቸው። ታሪከ ሰላ ካፊሩን ኻሪጁን አን الإسلام والحديث كذا والحديث كذا والآية كذا والقرآن كذا ብለው ደረደሩት ማስረጃ ሁሉ። መጨረሻ ምን አሉኝ? ግን አሉኝ ጨርሶ የማይሰግድ ነው ካፍር የሚሆነው እንጂ አንድ ሳምንት ሰግዶ ሁለት ሳምንት የማይሰግድ፣ አንድ አምስት ቀን ሰግዶ ሁለት ቀን የማይሰግድ፣ ዙር ሰግዶ አልዒሻ የሚያሳልፍ ወይም ደግሞ ያኒ ፈጅር ፈጅር የሚያሳልፍ፣ አንዳንድ ሰግዶ አንዳንድ የሚያሳልፍ ካፍር አይደለም፣ ወንጀለኛ ነው፣ ፋሲቅ ነው፣ ፋጅር ነው፣ በጣም ከባድ እንትን ነው። ካፍር ግን አይደለም። ካፍር የምንለው ከነጭራሱ ተከታታይ አመታት ያልሰገደ እሱ ነው ካፍር የሚባለው አሉኝ። ወላሂ ልቤ ጠሳለኝና በቃ እሺ ያልኩትና ረጅም ነው የተናገሩት። እኔ ደግሞ አልፈልግም አሁን ይህን ይዤ ወጣሁ ማለት ነው። አላ ኩል ሐል ለእናንተ ጥሞና እንድሰጥ ነው አሁን ይህ ታሪክ ያመጣሁት። እና የማይሰግድ ሰው ጨርሶ እሱ ነው ካፊር የሚባለው። እሺ ወደ ጥያቄው እንመለስ። አሁን ወደ ጥያቄው ስንመለስ ልጅቷ ብዙ አትታዘዘውም። ለምንድን ነው የማትታዘዘው? ሚስቱ ማለት ነው። ወላሂ አንዳንድ ነገር ሊኖር ይችላል። ወንድማችን ምክንያቱ አልገለጸም፣ ለመግለጽም አይችልም። ምክንያቱም የባልና ሚስት ነገር ሊሆን ይችላል። ያኒ ደከምከም ይላል አለች። ሙምኪን ያኒ በአልጋ ላይ አታረካውም ይሆናል፣ ወይም እሱ አያረካትም ይሆናል፣ ወይም ደግሞ ጠባዩ መጥፎ ይሆናል። በአንዳንድ ነገር ያኒ አትታዘዘውም። እሺ እሱ ሰውየው ለማግባት ይፈልጋል አይደለም? ጠይብ አልሐምዱሊላህ። እህቶች ይቅርታ አድርጉልኝ፣ እኔ እናንተን ለማብሸቅ አይደለም የምለው፣ ላኪን አንድ ሰው ከተጠየቀ፣ አንድ ዓለም ከተጠየቀ ሰው እንዳይሉኝ ወይም ደግሞ ሰው እንዳይቆጣ ብሎ ዕልሙን አንገቱን አንጠምዝዘውም። ስለዚህ ምንድነው ለማለት የፈለኩ፣ አንድ ሰው ሁለተኛ ሚስት ለማግባት ከፈለገ የሚስቱ ፍቃድ አያስፈልግም። የሚስቱ ሪዳ ያኒ መጀመሪያዋ ሚስቱ እንድትወድና እንድትፈቅድ ሸርጥ አይደለም። አልሐምዱሊላህ እንደዚህ ባያደርገው ኖሮ አንድ ሰው እንኳን ሁለተኛ ማግባት አይችልም ነበር። ከኔ ጋር አላችሁ? እሺ ለምሳሌ እንበል ሚስቴ በሌላ ሰው ትንሽ እንትን ቅር እንዳይላችሁ በሚስቴ ልሄድ። አሁን ሚስቴ ካልፈቀደች እኔ ሁለተኛ ለማግባት አይቻልም ከተባለ አላህ እንግዲህ ወደኩ ማለት ነው። የፈለኩትን ሴት ደስ ብትለኝ ላገባ ብል ወዚር ዳኺልያ እምቢ አለው። ምንድነው ወዚር ዳኺልያ ወንድሞች? ወዚር ዳኺልያ ምንድነው? የውስጥ ጉዳይ ሚኒስተር፣ Minister of Interior ነው የምትሉት። የውስጥ ጉዳይ ሚኒስተር አልፈቅድም አለች ሚስቴ ማለት ነው። እንግዲህ ሳላገባ እለተ ሞቴ ልቆይ ነው ቢያስፈልገኝም። ለምሳሌ በእኔና በሚስቴ ልጆች የሉም እንበል፣ ወይም ደግሞ በሴክስ አታረካኝም እንበል፣ ወይም ጠባይዋ በጣም መጥፎ ነው እንበል፣ ወይም እኔ በጣም መጥፎ ጠባይ ነው ያለኝ፣ ወይም እኔ ራስዋ ያኒ በስሜቷ በሁሉ ነገር በጠባይ ነው፣ በኑሮ ነው፣ በእንትን ነው፣ በአልጋ ነው፣ በሙሉ አላረካትም ወይም አታረካኝም እና በቃ እዚህ ላይ ልጆች በመካከላችን ብዙ ልጆች ስላሉ ልፈታት አልችልም። አው ካልፈታዋት ደግሞ የኔን ስሜት ደግሞ አላረካም፣ ምክንያቱም ተኮራርፈናል ወይም ደግሞ መሰለቻቸት መጣና ሁለተኛ ማግባት ብፈልግ እሷ ካልፈቀደች አይቻልም ቢባል ወይ የሉን ወንዶች። ግን አልሐምዱሊላህ አላህ Subhanahu Wa Ta'ala የሴቶቹን ፍቃድ ተገቢ ነው አላለም። ላኪን ምን አሉ? ሚን ከራመት الرجل للمرأة ክብርዋን እንዲጠብቅ ከተፈለገ ግን ቢጠይቃት ጥሩ ነው። የኔ እህት በዚህ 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 ምክንያት እኔ ሁለተኛ ላገባ ነኝ፣ እንደሚቆጭሽ እንደማትወጂ አውቃለሁ፣ ላኪን ግዴታ ስለሆነብኝ እኔ ላገባ ነኝ ብለህ ብትነግራት ጥሩ ነው። ባትነግራት ግን ይሆናል፣ ኒካሁ ትክክል ነው፣ ምንም ነገር ወንጀል አላደረክም። የበለጠ ግን ከዚህ ሁለቱ የበለጠ ምንድነው? ያ የተከበረችው ሚስትህ ብዙ ጉድለት ከሌላት አንተ አይንህ አዙረህ ሌላ ማግባቱ ግን ወላሂ በሞራል ካየነው ትንሽ ደስ አይልም። ከዛ የበለጠ ደግሞ ብታስፈልግህም ሁለተኛ ሚስት ብታስፈልግህም በጣም መሰለቻቸት መጣ አይደለም ከሚስትህ ጋር፣ አሁን ሁለተኛ ማግባት ካስፈለገችህም አዳላ የማታረግ ከሆነ ደግሞ ሐራሙን አን ተተዘወጅ መርአተን ثانية። ግልጽ ነው ወንድሞች? አዳላ ፍትህ በሁለቱም ማስተካከል የማትችል ከሆነ አታግባ፣ አይፈቀድልህም። ተማም። ስለዚህ በዚህ ሸርጦች ልታገባ ትችላለህ። የእሷ ፍቃድ አያስፈልግም ነው ምለው ኢንሻአላህ።
መርሐባ፣ ሰላም አለይኩም ኡስታዝ። እኔ ጥያቄ በዛሬ በተማርነው ጉዳይ ላይ ነው። አንድ ሰው ያው ሰላትን እንግዲህ ለማቋረጥ ምንም እንትን የለውም፣ ምንም ምክንያት የለም። ስለዚህ ካልቻለ ቆሞ ከዛም ተኝቶ ከዛም በልቡ ወይንም በአይኑ ይሰግዳል ብለናል። አይኑ ዕውር ቢሆን ሰውየው መስገድ ማይችልበት ደረጃ ሊደርስ ነው ወይንስ እኔ ከዚህ በፊት የሰማሁት አይኑ ማይችል ከሆነ በቀልቡ ይሰግዳል የሚል አለና እርስዎ አልጠቀሱትም ዛሬ። እና እሱ ነገር እንዳለ ነው ወይንስ አይኑ ዕውር የሆነ ሰውና እዛ ደረጃ ላይ የደረሰ ሰው በምን ይሰግዳል ማለት ነው? ጀዛኩሙላሁ ኸይር።
እሺ፣ ቆንጆ ቆንጆ ጥያቄ ነው። ጠይብ፣ እውር ከሆነ እኮ አይኑ አልተጨፈነም። አሁን እኮ የሚያይ ሰው በአይኑ ይስገድ ማለት የሚያይ ሰው ማለት አይደለም። ያው ከበሮ አይኑ ነው የምትሉት፣ የአይኑ መጨፈኒያ እንትኑ የአይኑ cover እሱን ያንቀሳቀሰ ይስገድ ማለት ነው እንጂ ግዴታ ማየት አለበት አይደለም ያለው። እውር ቢሆንም ይሰግዳል። ጨርሶ ካልተቻለ ግን በልቡ ይስገድ የሚለው ነገር እውነት ነው፣ ረስቼው ነው። በልቡ ይስገድ ይላሉ። ላኪን በአይኑ የማይሰግድበት ምክንያት ምንም ነገር የለም። እውር እኮ አይኑ ላው ልክ ነው፣ አይናቸው የጠፋ አለ፣ አይናቸው ጠፍቶ የተገጣጠመ አይን አለ። እነዚህ በልባቸው ይሰግዳሉ። ላኪን እውር ሆኖ አይኑ እየታየ ግን የማያይ ሰው ደግሞ ብዙ አለ። ስለዚህ እውነት ነው ወንድሜ። ናም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ የኔ ጥያቄ አንድ ሰው ከአንድ ሐራም ከሚሰራ ሰው ከአንድ ሐራም ከሚሰራው ሰው ላይ ብር መበደር ይቻላል ወይ? ሁለተኛ ጥያቄ ደግሞ ከሱም ላይ ስጦታ መቀበል ይቻላል ወይ ነው። ጀዛኩሙላሁ ኸይር።
ናም፣ ብድር እንትኑ ከአንድ ሐራም ከሚሰራ ሰው መበደር ምንም የለውም። ለምን መሰላችሁ? መጀመሪያ ሐላል ከሚሰራው ብትበደር የተሻለ ነው። ሁሉ ጊዜ እኔ ይቻላል አይቻልም፣ ይበቃል አይበቃም ስል የበለጠ እንዳለ ማወቅ አለባችሁ። ሐላል የሚሰራ ሰው የሚያበድርህ ከሆነ ከሱ መበደር ነው ጥሩ። የማይገኝ ከሆነ ግን ሐራም የሚሰራ ሰው መበደሩ ምንም የሚከለክል ነገር የለም። ማስረጃው ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም የሁዶች ከነቢያችን ሰለላሁ ዐለይሂ ወሰለም መዲና የነበሩ የሁዶች በሪባ ነበር የሚሰሩ ሁሉ። በሪባ እየሰሩ ግን ነቢያችን ይበደሩ ነበር። ናም ያበድሩ ይበደሩ ነበር፣ ይሰጡ ይወስዱ ነበር። እንዲያውም ይሁዶች እንደዚህ ያኔ ብዙ ግንኙነት ነበራቸው ከይሁዶች። እና ትዝ የሚለኝ ሁሉ ጊዜ የምገልጽላችሁ የይሁዱ ጉዳይ፣ ይሁድ እንግዲህ በሪባ የታወቁ ናቸው። ከነቢያችን ዘመን ጀምሮ እስካሁን ድረስ ነው። በእነሱ ሪባ ማለት ሱና ነው በእነሱ። እና አንድ ቀን ምንድነው ያደረገ አንድ ይሁዲ ታውቃላችሁ፣ ወላሂ ነገር ይህ ነገር ስጠቅስ እኮ ይህን ታሪክ ሳመጣ ሱብሃንአላህ አልዓዚም የዓለም መሪዎች እኮ ናቸው፣ የዓለም ምሁሮች የተባሉ እኮ ነው። ይህን ቅሳ ሲጠቀስ ይሟሟሉ። ወላሂ ወላሂ ድምጥማጣቸው ወጥተው ይጠፋሉ። በቃ የነቢያችን ስራ ተመልከቱ። እንግዲህ አንድ ይሁዲ አበድራቸው ነበር ለነቢያችን፣ ከአንድ ይሁዲ ተበድረው ነበር። አሁን ሲበደሩ ቀን ለዩ፣ በዚህ ቀን ትመልሳለህ ተባባሉ። እሺ ያሉ ነቢያችንና ወሰዱ። የሁዲው 3 ቀን ሲቀረው መጣና እንግዲህ ቀጠሮው ረስቶ ነው መሰለኝ አደብ አድርጎ ከመናገር ከነቢያችን በአደብ የሌለው ነገር ተናገረ። መጀመሪያ ልብሳቸው እንደዚህ ያዘና ምን አላቸው? ያ ሙሐመድ የብና አብዱልሙጠሊብ አላቸው። አንቱም በኒ አብዱልሙጠሊብ ቀውሙን ሙጡል አላቸው። እናንተ የአብዱልሙጠሊብ ልጆች እኮ አታላዮች ናችሁ፣ ቀና ብላችሁ አትሄዱም፣ መስመር ይዛችሁ አትሄዱም። ለምንድን ነው የተበደርከው አትመልስልኝ ብሎ ባስቀያሚ ቃላት አንገታቸው ይዞ እንደዚህ ባስቀያሚ ቃላት ነገራቸው። አንቱም ሙጡል አላቸው። ሙጡል ማለት الذي يماطل፣ ነገ ከነገ ወዲያ እሰጣለሁ አልሰጥም አሉ ምናምን የሚለው ነው። ነቢያችን በዚህ አይነት ተሰደቡ ማለት ነው። ማን ነው የተቆጣው? ዑመር ብን ኸጣብ አጠገባቸው ነበር። ሴፉ አወጣ። فقال يا رسول الله ائذن لي أقطع رقبته على طول አንገቱ ልቁረጠው፣ ይሁዲ አንገቱ ልቁረጠውና እስትባክህ ተወኛሉ። فالنبي صلى الله عليه وسلم መጀመሪያ ነቢ ዑመር ብን ኸጣብ በመጥፎ ነገር መለሱለት። አንተ እንዴት እንደዚህ ትላለህ ምናምን ብለው ሊገድሉት ትንሽ ነው የቀራቸው። ነቢያችን ምን አሉ? ያ ዑመር ካንተ ይህን አልጠበቅንም፣ ከሱም ይህን ነገር አልጠበቅንም። ይኸውላችሁ እንግዲህ መልስ የተሰደቡ ነቢያችን ናቸው። ካንተ እኮ ያ ዑመር ካንተ የሚጠበቀው እኮ አንተ ይሁዲ እንደዚህ ብለህ እኮ አይመለስም። ይህ እኮ ነቢያችን ናቸው፣ ትልቅ ሰው ናቸውና ብድሬ ስጠኝ ብለህ ቀዝቀዝ ባለና ለስለስ ባለ ነገር መጠየቅ ነበረብህ አሉት። አንተ ደግሞ ያ ይሁዲው ተሳስተሃል እኮ፣ ሁለት ስህተት እኮ ያደረግከው አሉት። አንደኛው ስህተት ቀኑ ሳይደርስ ነው የመጣሁ። እንዴት አላቸው። ላ ቀኑ 3 ቀን ይቀረዋል አሉ። እኔ አስታውሻለሁ እና ቀኑ ሳይደርስ መጣህ አሉት። ሁለተኛ ደግሞ አጠያየቅህ ደም አደበቢስ ነው ይህ ነገር፣ እየሰደብክ ትጠይቀኛለህ ለምን? ስለዚህ ተሳስተሃል አሉት። አሁን ምን አሉት? ያ ዑመር አሉት፣ ነዓም ሂድና የዓይሻ ቤት 20 ብር ነው የተበደረው ሰውየው፣ 20 ብር አምጣለት፣ ከዛ በላይ ደግሞ 5 ብር ጨምርለት አሉት። ለምን አላቸው? ላስፈራራኸው። አጂባ ወላሂ አንተ ዑመር ሐቅ የለህም እኮ እንደዚህ አድርገህ ልታስፈራራው ሐቅ የለህም። ስላስፈራራኸው ከኔ ነው ገንዘቡ፣ 5 ብር ጨምረህ ስጠው አሉት። 5 ብር ጨምሮ 25 ብር ሰጠው ለይሁዲው። ይሁዲ ማን አለ? እንደዚህ ነው ዲናችሁ አለ። አዎ እንደዚህ ነው ዲናችን። فقال أشهد أن لا إله إلا الله وأشهد أن محمد رسول الله فدخل إلى الإسلام። የሁላችሁ በአኽላቅ ብቻ ያኔ እስልምና ውስጥ ገባ አይደለም። ስለዚህ ማድሪ ጥያቄው ምን ነበር? አው خلاص ትዘለኝ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከይሁዲው ተበድረዋል እና የተሻለው ሐላል የሆነ ገቢው ከሱ ብትበደር ነው። ላኪን አንድ ሐራም የሚሰራ ከሰጠህ ብድር ምንም አይደለም፣ ገንዘቡ ንጃሳ የለውም። ገንዘቡ አይደለም ንጃሳው፣ ገንዘቡ ትመልስለታለህ። ደግሞ አንድ ሌላ አስተያየት አለ። ለምሳሌ ያሉ ይህን ብድር ነው፣ ይህም እንዲያውም ቀላል ነው። طيب ሐራም የሚሰራ ሰው እቤቱ ሄደህ መብላትስ ይፈቀዳል ወይ? ይህ ነው እንግዲህ ትልቅ ጥያቄ። ይገባችኋል አባባሌ? ለምሳሌ አንድ ሰው ሪባ የሚበላ ሰው በቤቱ ከጋበዘ ሄደህ ትበላለህ አትበላም? እሺ ዑለማዎቹ ምን አሉ? በጣም አስፈላጊ ጥያቄ ነው ይሄ ነገር። ዑለማዎቹ ምን አሉ መሰላችሁ? ነገሩ በሶስት ነገር ይከፈላል አሉ። ይህን መልስ ተመልከቱት፣ ከሌላ ሰው ላታገኙ ትችላላችሁ ይህ መልስ፣ ምክንያቱም በጣም rare ነገር ነው፣ ብዙ አይጠየቅም። እና በምንድን ነው ሶስት ደረጃዎች ሰጡ ዑለማዎቹ። አንዱ አሉ መጠየቁ ክልክል ነው አሉ። ገባ? መጠየቁ ክልክል ነው። ለምሳሌ እኔ ፍላጎታችን ጀነት ነው። እሺ ብዙ አላውቀውም፣ እስላም መሆኑን ብቻ ነው የማውቀው። ምሳ ጋበዘኝ፣ ሄጄ ምሳውን እንክት ነው የማደርገው። አንተ ፍላጎታችን ይህ ምንድነው የምትሰራው? ገቢህ ከምንድን ነው? ይህ እንጀራ የገዛኸው በሐላል ነው በሐራም አልልም። ይህ ምን ይባላል በአረብኛ? سفه في العقل ይላሉ። هذا سفه في العقل كما قال الشيخ محمد بن عثيمين هذا يسمى سفه في العقل። በጭንቅላቴ ሰፋህ አለ፣ ቅሌት አደብ አለ እና እንደዚህ አይጠየቅም። የእስላም ቤት ነው ገብተህ ብላ ጠጣ። አንድ ይህ አንድ ነው አሉ። ሁለተኛ ሪባ እንደሚበላ የምታውቅ ከሆነ ሁለተኛ ደረጃ ነው ትጠይቃለህ። ገቢው በሙሉ የሪባ ብቻ ነው ገቢ ያለው ወይም ኸምር እየሸጠ ነው ገቢ ያለው ወይም ምንዝርና ያደረገች ነች ገቢ ያላት፣ 100% የሱ ወይም የሷ ገቢ ሐራም ከሆነ ካረጋገጥክ አትብላ።
ካረጋገጥ አትብላ። 100% ሐራም ከሆነ ገቢው። ይህ ሁለተኛ ደረጃ ነው። ሶስተኛ ደረጃ ምን አሉ? ልክ ነው፣ ሪባ ይበላል፣ አንዳንድ ጉቦም ይወስዳል። ላኪን አንተ አታቅም፣ ሌላም ሐላል ገቢ አለው፣ በሌላም የሚያስገባው ሐላል አለው። ጠይብ በሐላሉ የሚያስገባው ነው የሚበዛው ወይስ በሐራሙ የሚያስገባው ነው የሚበዛው? አታቅምና ዝም ብለህ ብላ አሉ። ስንት ሆኑ? ሶስት አስተያየትና ጥሩ አስተያየት ናቸው። እሺ እንግዲህ ወንድሞችና እህቶች ማድሪ በዚህ ልለያችሁ ነኝ መሰለኝ፣ ምክንያቱም ግማሽ ሌሊት ደረሰ። በዚህ መሰናበቴ ነው ኢንሻአላህ።